የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። አክሊሉ አቶ አስመላሽ ቤት ሄዶ ሙሉ አረብ አገር መሄጃ ጊዜዋ ስለደረሰ የትኬት መግዣ 7,000 ብር አምጡ ቢላቸው ለጊዜው ምንም እንደሌላቸው ቢነግሩት እሷ ሰርታ በምትልከው ገንዘብ በአጭር ጊዜ ውስጥ ሊገዙ ስለሚችሉ አንዱን በሬ ይሽጡ ብሎ መከራቸው። የውብዳር ልጆች እየከተበች እንዳለ ብሩክታዊት አሸብር ቤት ሄዳ አሸብር የመጸዳጃ ቤቱን ጉድጓድ አፍና ግድግዳውን ሲያጠናክር አገኘችው። ብሩክታዊት አያይዛም መጸዳጃው መግቢያ ላይ የሚኖረውን እጅ መታጠቢያ እንዴት እንደሚዘጋጅ አሳየችው። ኑንሽ ቤኪን ከቡና ቤት ሻንጣዋን አስይዛ አባራታለች። ዶዮ ሊያስቀጥራት ከአንድ ቡና ቤት ቢወስዳት ቤቱ አነስተኛ በመሆኑ አልተደሰተችም። ይሁንና ዶዮ በምላሱ አሰማምሮ ለጊዜውም ቢሆን ፈቃደኛ እንድትሆን አድርጓታል። ተገኔ ትምህርቷን አቋርጣ በ16 ዓመቷ ሊድሯት ሲሉ ጠፍታ ወይዘሮ አዘነጋሽ ቤት መጥታለች። ወይዘሮ አዘነጋሽ የልጅቷን ጠፍቶ መምጣት አልወደዱትም። የምስራች ደግሞ ድርጊቷን ደግፋ መማር አለባት ባይ መሆኗን ገልጸን ነበር። ክፍል 86 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
Hello ዶዮ።
አክሊሉ እንዴት አደርክ? ሙሉን ለመውሰድ ቪዛ የሰጡት ሰዎች አውሮፕላን ትኬቷን ልከዋል።
ላኩ? ነገሩ አለቀ በለኛ።
አልቋል። ግን የአባቷ ጉዳይ ደረሰ?
ሰውየው ድንጋይን ፈንቅለው ቢሆን ገንዘቡን አሁን ሰጥተውኝ ሄዱ።
ከሰጡማ ተገላገልን። እኔማ የሙሉ በረራ ነገ ስለሆነ ልሸኛት ወይስ ልቅርልህ ነበር የደወልኩት።
ሸኛታ ሸኛት። ለነገሩ ገንዘቡን ባይሰጡኝም እሷን ሸኝተን አልሄደችም እያልን እስኪያመጡ እንወጥራቸው ነበር እንጂ እሷ ከመሄዱ አትቀርም።
እሷን ሸኝተን አልሰጥም ሊሉ ቢችሉ ምን እንፈጥራለን?
እንደማይሉ እርግጠኛ ነበርኳ። ከባለቤታቸው ጋር አላኩሼ ነበር የለቀኳቸው። ሴትየዋ ልባቸውን በብሶት ሲያጦፉላቸው የሚሸጥ በሬ ባይኖራቸው እንኳን ገንዘቡን ዘርፈው ያመጡት ነበረ።
ዋናው ገንዘቡን በወቅቱ መስጠታቸው ነው።
ስማ፣ አሁን ሙሉን ከሸኘ በኋላ እንዴት ልትሆን ነው ዶዮ?
ምን ሆናለሁ?
ፍቅር አልያዘህም?
ማን እኔ? እንኳን ፍቅር ጉንፋን አይዘኝም። ዶዮ እኮ ነኝ አንተ።
ለማንኛውም ተጠንቀቅ። አንተ ላይዝህ ይችላል። ሴቶቹ ከያዛቸው ግን ችግር ውስጥ ትገባለህ። አንዷ ወደድኩ ብላ ከጉዞ ብትቀር ስንት ብር እንደሚቀርብኝ ታውቃለህ።
ያኔ ነፍስን በጨረታ እሸጥልሃለሁ። እሺ።
ሀሳብ አይግባ አክሊሉ፣ አይደረግም።
እንዴት አደርክ አክሊሉ?
ደህና አደሩ አውላቸው። ቁጭ በሉ ቁጭ በሉ ቁጭ በሉ፣ ስልክ ይዤ ነው። Hello ዶዮ፣ በል እንዳልኩ አድርግ እሺ። ቻው ቻው።
ስልኩን አቋረጥኩ እንዴ አክሊሉ?
እንዲያውም ኧረ ጉዳይን ስጨርስ ነው የደረሱት።
ናደው መጥቶ አክሊሉ ብቅ በል ብሎሃል አለኝ። በደህና ነው?
እንዲያው አንዳንድ የምሰማቸው ነገሮች አላስደሰቱኝም። ለዚህ ነው።
ምንድን ነው እሱ?
በመጀመሪያ ቁርስ በልተዋል?
በልቻለሁ።
አይግደርደሩ፣ ግድ የለም።
አይ እውነት በልቻለሁ።
ከበሉ ጥሩ። የእሱ ባለውን ጉዳይ ሰምተዋል ወይስ?
ሰማሁ። አንዷ የቡና ቤት ሴት ተከትለው መታ ነበር አሉ።
መምጣቷ መቸገረ። ሲጋራ ማጨሷ ነው እንጂ ሰውን ሁሉ ጉድ ያሰኘው።
አንድ ያለኝ እሱ ነው ስል እሱም እንዲሆነ ምን ታደርገዋለህ አክሊሉ? ያድናል ያሉት ኩላይን ያጠፋል ነው የሚባል።
እሱ ባለው እንኳን ምንም ቢያደርግ ወንድ ነው፣ አያስቀይምበትም። የሴቷ ነው እንጂ የክፉ ክፉ።
የሴቷ ማናት እሷ?
ብሩክታይት ነታ።
ውይ አበሳይ፣ ደግሞ ምን አደረገች?
እውነት አልሰሙ?
ስለምኑ?
ዋሲሁን የሚባል ጎረምሳ አስከትላ የምትዞረውን ነዋ።
ዋሲሁን? ይሄ ሰንቀሮ ገብቶ መምህር የሆነው?
ታዲያስ ይሄ ድርጊቷ ለእሷም ለቀሰብ ነዋሪም ትልቅ ነውር ነው። ሴቶቻችን እኮ እሷን እያዩ ፈለጓን ሊከተሉ ነው።
ቆይ ምን ነው ብላ ይዛው ትዞራለች?
ይህንን ራሷ ትመልሰው። ይህንን ጉዳይ ዝም ማለት የለብዎትም። ለእርሶ ትልቅ ውርደት ነው።
እኔ አሁንስ ምን ላድርጋት? ምንድን ነው መላዋ?
ቆይ ሳይናደዱ ረጋ ብለው ያስቡበት፣ መላውን ያገኙታል።
ምሳውንስ ያቀረብሽው የአንቺ ዳር ይዞ መቀመጥ ምን ይባላል? አዘነጋሽ?
በሱ ፈቃድ እኔ አሁን መብላት አልፈልግም።
አይ ምክንያትሽማ ይህ አይደለም።
ይኸው ነው እንግዲህ፣ ሌላም የለኝ።
አኩርፈሽ አልናገር ካልሽ እኮ 3 ቀን ሆነሽ። እንዴ ዛሬ ደርሰሽ ምክንያት የለኝም ትይኛለሽ?
አለለኝስ።
ማዕዱን አንሽልኝ።
አይበሉም?
አይ ፊት አጠፍቶ ብሉ ጠጡ የለም። ወይ ምክንያትሽን ተናገሪ ወይ ገበታው ይቅር።
አይረባውም አልኩ እኮ።
አንቺን እስከ ማስኮረፍ የደረሰ እንዴት እኔን አይረባኝም በይ።
ከምስራች ጋር የተነጋገርነው ነገር ልቤን አጉሾታል። ለይህ ነው ይበሉ ይብሉ ምሳውን።
ከ3 ቀን በፊትም አይደል እንዴ እሷ የመጣች? ይህን ያህል ምን ብትናገርሽ ነው ኩርፊያ የተጣባሽ?
እርሶም እንደ ልጆ ሊሞግቱኝ ነው፣ ሌላም አይደል የሚጎተጉቱኝ።
ሞግተም አለው እንዴ ነገሩ?
እስኪ ተውኝ።
አልተውሽም አልተውሽም፣ ተናገሪው። ወይ እንጣላ ወይ እንስማማ። ምንድን ነበር ያነጋገራችሁ አዘነጋሽ?
የተገኔ ጉዳይ ነዋ። በዚህ እድሜዋ ለምን ይድሯታል? ወንጀል ነው ግፍ ነው አለች። እኔን ያስጨነቀኝ ወንጀልና ግፉ እንዳልሆነ ማን በነገራት?
ምንድን ነው አንቺን ያስጨነቀሽ?
እኔ ጫፍ ጫፉንም ቢሆን ነካክቼለታለሁ በሱ ፈቃድ። የተገኔ ከኛ ዘንድ መቀመጥ ሌላ ጣጣ ያመጣብናል።
ጣጣ
ከዘመድ ያወጣናል ነው የምለው።
ምን ባደረግን ምን አጠፋንና?
እንዴ የሰርጓ ዜማ ላይ ጠፍታ የመጣች ልጅ ቤት ለምቦሳ ብለን ተቀብለን ተቀመጥን እኮ። እንዴ አባቷ ሰርግ በጠራበት ህዝብ ፊት አንሷል። ልጁ ኮብልላበት ተዋርዷል።
እኮ እኛ ኮብል ብለናታል
አላልናትም። ግን ከቤታችን ገብታ ዝም ማለታችን ከማስኮብለል አያንስም።
ምን ማድረግ ነበረብን ታዲያ?
አንጠልጥለን ለአባቷ መስጠት ነበረብና።
መመለስ
እንግዲያስ
መመለስ ነበረብን። ሸሽታ መታ ደብቁኝ አስጠጉኝ ያለችን ልጅ ወስደን እንስጥ እንስጥ ነው የምትይ?
ይሄ ነው ከኛ የሚጠበቅ።
እንዴ አንቺ ሰው ለመሆኑ እንደው የሰው ችግር የሚገባሽ መቼ ነው?
የምን ችግር ነው የሚያወሩት እንዴ? ተገኔ እኮ አባቷ የሚድራት ለራሱ አስቦ ነው እንዴ። እድሜዋ ተላልፎባት ቆማ እንዲያትቀር።
የብቃሽ የብቃሽ፣ አዘነጋሽ የብቃሽ።
ለምን ይበቃኛ እንዴ? ልጅቷን እኮ አልመለስም።
የብቃሽ አልኩ እኮ እንዴ። እንግዲህ የባስ ተገኔ ይህን ሰምታ ወጥታ እንዳትበር ኋላ ነግሬሻለሁ። የቀረውን ማታ እንነጋገርበታለን። እንዴ ልጅቷን ለአባቷ መመለስ የሚባል ነገር ግን አይኖርም።
ደምሴ ዝም ብለህ መጠጣት አትችልም?
እችላለሁ።
በቃ እኔን ተወኝና ራስን ለብርጭቆ ስጥ።
እሺ መድገም እችላለሁ አይደለ? እሱ ባለ
ድገም፣ ግን አትለፍልፍ።
እዚህ ጋር ድራፍት ጨምሪልኝ። አያት ግን እንዳልሰማ ስትሆን ሎሚሽ የለችም እንዴ ዛሬ? ሴቶቹ መታዘዝ አቁሙ።
ዝም ብለህ የክስ መዝገብ አታገላብጥ። ያው እያስቀዳችልህ አይደል?
ነው እንዴ? እንዳልሰማ የሆነች መስሎኝ ነው። እኔ የምልህ እሱ ባለ ከዚያ ልጅ ጋር ተስማማችሁ?
የቱ ልጅ?
ያ እንኳን ፈተና እንዲያሰራህ አናግረው ገንዘብ ስጠኝ ብሎ
ተስማምተናል።
የሰጠኸው ገንዘብ ያንሰኛል ብሎ አልነበር? እንዴት ተስማማችሁ? ጨመርክለት።
ለምን የታቦሩን ጥሩምባ ተቀብለህ አትለፍፍም?
ታቦር ጥሩምባውን ከሚሰጥ ህይወቱን ቢሰጥ ይሻላል። ግን እውነት ፈተናውን አሰራክ?
ታቦር ሊሰማ ይችላል። ፍሬን ያዝ።
እባክህ እሱ የራሱን ጩኸት እያዳመጠ ነው። የሚገርም ሰው ነው። ስለ ራሱ ስትጠይቀው በትክክል የሚነግርህ ነገር የለም።
አውቃለሁ።
ቆይ ምንድን ነው ዛሬ የማነሳውን ርዕስ ቁርጥ ቁርጥ እያደረክ መላወሻ የምታሳጣኝ?
አቦ ቶሎ ጠጥተህ ሄድልኝ እባክህ።
መሄድ ማየት ይቀራል። ልጁ ፈተናውን ስላሰራህ ሰቅለህ እንደምታልፍ አረጋግጠሃል። ለዚያ ነው መኮፈስ ያበዛ።
ደምሴ ታቦር ሊሰማ ይችላል። ስለ ፈተና አታውራ።
ይስማ፣ ምን እንዳያመጣ።
በእርግጥ ምንም አላመጣም። እናንተ ደግሞ ከኔ በባሰ ሁኔታ ምንም አታመጡ።
እየነገርኩ እሱ አፍ ከተትከኝ።
ምን ሆንኩኝ ነው የምትለው ታቦር?
የሆንከው አንተ እያለ እኔ ምን ሆናለሁ? ስማ እሱ ባለ ሰው የሚማረው ለምንድን ነው?
ምን ላድርግ? እንዳንተ ጥሩምባ ነፊ ለመሆን ልበል?
ጥሩምባ መንፋት ስማ፣ ትንፋሽ ብቻ ነው የሚጠይቀው። አርክቴክት መሆን ግን ጭንቅላት ይጠይቃል። አንተ ደግሞ ጭንቅላት የለህም። ተማሪ ነኝ ብለህ ለምንድን ነው ጊዜህን የምታጠፋው?
ከአንተ ጋር አንድ ግቢ ውስጥ መኖር አምሮኝ
ነው። እንደው ቢያንስ እኮ የምልህ ይሄ ባዶ ጭንቅላት የዘይት በርሜል መሸከም ይችላል። ይህን እንኳን ሰርተህ ቤተሰቦችን ብትረዳ ምን አለበት? እማራለሁ ብለህ የተሰደደች እህትህን ገንዘብ ታባክናለህ። ፈተና ሲደርስም መልሱን ለሚያሰራ ሰው የምትሰጠውን ገንዘብ እንደገና ትቀበላለህ።
እባክህ እባክህ ዝም በል። ከተናገርከው ውስጥ አንዱም ያንተ ጉዳይ አይደለም።
አሁን አንተ ተምረህ የት ትደርሳለህ? ይህን እኮ በልብ ውስጥ ተምሬ ሀገሬን አገለግላለሁ የሚል መፈክር ለጥፈህ ነው የምትዞረው።
ታቦር ለምን ሰላም አትሰጠንም?
ሰላም ሲኖርህ አይደለም እንዴ? አሁን ጓደኛ ፈተናውን ሰራ ሰቀልክ እያልክ ስትደሰት ነበር አይደለም? የተሰማህ ደስታ የእውነት የሰላም ነው?
መቼስ በጓደኛዬ ጥሩ ነገር ማግኘት አልቀናም።
አሳምረህ ትቀናለህ እንጂ። አንተም ገንዘብ ኖሮ ለጎበዝ ተማሪ ከፍለህ ፈተና ቢያሰራህ አጠላም።
እና ምን ይጠበስ?
አሁን እናንተም ሀገር ተረካቢ ትውልድ ተብላችሁ ትጠራላችሁ አይደለም? የተማረ የሰው ኃይል ከሚባለው ውስጥ ትመደባላችሁ። ባል ለሀገራችሁ ለራሳችሁም የማትረቡ ናችሁ።
ታቦር አትስደበኝ።
አታፍርም እኮ ይሄኔ እንደመርቅ ይሆናል የምትፈልገው አይደለም? መማር ማወቅ የምትችልበትን ይህን ጊዜን እንደ ነቀዝ በልተህ እየጨረስከው ስድብ ለአንተ ይጠላብሃል።
አፍን ካልዘጋ እቀጠቅጥሃለሁ።
እንዴ ምንድን ቆይ
አፌማ ካልሞትኩ አይዘጋም፣ ታውቀኛለህ።
እባክህ በቃ።
እሱ ባለው ምን መሆንህ ነው?
ደምሴ ልቀቀኝ።
ቆይ ኧረ እንደው በሞቴ ልቀቁ፣ ልቀቁ እስኪ።
ደምሴ
እርቃኗን የቆመች ነፍስ ተሸክሞ ስለሚዞር ጉልበቱን ይፈትሽና በህይወት መኖሩን ያረጋግጥ። ልቀቀው እስኪ።
አንተ ሰውዬ ዛሬ ትሆኝ ብዬሃለሁ።
በቃ ና ና እንውጣ።
የት ነው የምንወጣው? ዞር በል እባክህ፣ ዞር በል ልቀቀኝ።
ና እንውጣ። እሱ ባለው ብትመታው እኮ ሰው በአንተ ላይ ነው የሚፈርድብህ። ከጤነኛ ሰው ጋር የምትጣላ መሰለህ እንዴ?
ተስፋ የማይጣልባችሁ ከንቶች፣ ስጋ ብቻ።
እንዴ ናደው ምን ሆነሃል?
ምንም አልሆንኩ። ደህና አድረሻል?
ደህና። ሰው እያባረረህ ነበር?
የለ፣ ወደ ጤናው ኬላ ሲገባ ሰው እንዳያየኝ ሰግቼ በሩጫ ነው የዘለቅኩ።
ቢያይ ምን ትሆናለህ?
እሱን ታውቂዋለሽ። ይልቅ አሁን የመጣሁት የአባትሽን ጉድ ልነግርሽ ነው።
የምን ጉድ?
ይኸው የቤተሰባቸውን ጉሮሮ የዘጉ አንሷቸው በእኔም እንጀራ መጡ።
ምን አረገ?
የወይኒትን መሬት እንደማርስ ታውቃለሽ አይደለም ብሩክታይት?
አዎ።
አሁን ተወይኒት እርሻ ነው የመጣሁ። ገና ሞፈሬን ከማንሳቴ አባትሽ ደርሶ አስጣሉኝ።
ለምን?
አታርስም ብሎ ነዋ። የእናንተን መሬት ጥፋት ሰርታል ተብዬ እንዳላርስ ተደርጊያለሁ።
ኦ፣ በእኛ ችግር ላይ መንጠልጠሉን ተወውና ያመጣህን ጉዳይ ብቻ ንገረኝ።
ያመጣኝም ጉዳይ በዚህም በዚያም ብሎ የእናንተው ችግር ነው። አያውሏቸው እኮ የወይኒትን መሬት ራሳቸው ሊያርሱ ነው እኔን ያስጣሉኝ።
እንዴ ራሱ ሊያርስ?
ኦሆ፣ ለዛሬ ብቻ እንዳይመስልሽ ለሁሌም ነው። በቃ አንተ አታስፈልግም ብለው ሞፈር ነጠቁኝ እያልኩሽ።
አሁን እዚያ ወይኒት እርሻ ላይ ነው ያለው?
አዎ፣ ልትሄጂ እንዳይሆን።
አዎ ልሄድ ነው፣ ግን አንተን ወደ ስራ ላስመልስህ አይደለም።
ሆራ ለምኑም አትሄጂ? እኔ እንደነገርኩሽ ይጠረጥራሉ።
ታዲያ ለምን መጥተህ ነገርከኝ?
እንድታውቂው ያህል ብቻ ነው። አባትሽ እናትሽን በረሃብ እየቀጡ መሬታችሁን ሌላም አያርሰው እሳቸውም አያርሱት ተንጋሎ ነው ያለው።
ጣጣ።
እሳቸው ግን ካፈርኩ አይመልሰኝ ብለው የወይኒትን መሬት ሊያርሱ ቦላላቸውን ሽቅብ ጠቅልለው ገብተዋል።
ራሴ ሄጄ በዓይኔ ማየት አለብኝ።
ብሩክታይት ዛሬ አታደርጊው። ለአክሊሉ ነግረው የእንጀራ ገመዴን ይበጥሱታል። እንዲያው ተነጎዲያም ታገኛችኋለሽ። ዛሬን ግን ለእኔ ስትይ ለፊ።
አሁንስ ሁሉም ነገር ልኩን አለፈ።
እሺ አልሽ።
ናደው፣ ለአንተ ስል አሁን አልሄድም። ምንም ቢሆን ግን ዛሬን ሄጄ እጅ ከፍንጅ ሳልይዘው አላድርም።
አቶ አስመላሽ ከየትም ከየት ብለው ልጃቸውን አረብ አገር ለመላክ 7,000 ብር ለአክሊሉ ሰጥተውታል። አክሊሉ ሙሉን ወደ አረብ አገር ይልካት ይሆን? ተገኔ ትምህርቷን አቋርጣ በልጅነት ዕድሜዋ ሊድሯት ሲሉ ጠፍታ ወይዘሮ አዘነጋሽ ጋር ብትመጣም እሳቸው ወደ ወላጆቿ ትመለስ ሲሉ አቶ በሱ ፈቃድ አይሆንም ብለዋል። ወይዘሮ አዘነጋሽ አቶ በሱ ፈቃድን አሸንፈው ተገኔ ወደ ወላጆቿ ትመለስ ይሆን? እሱ ባለው እህቶቹ እንዲማር ብለው ከአረብ ሀገር የሚልኩለትን ገንዘብ ይቅምበታል፣ ይጠጣበታል። የመጨረሻው ምን ይሆን? አቶ አውላቸው የራሳቸውን መሬት ጦም አሳድረው የወይኒትን መሬት በማረሳቸው ብሩክታዊት በጣም ተናዳለች። ምን እርምጃ በአባቷ ላይ ትወስዳለች? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ዳንኤል ሙሉነህ እንደ ታቦር፣ ዘላለም ሙላቱ እንደሱ ባለው፣ ሰላማዊት ፈቂበሉ እንደ ወይዘሮ አዘነጋሽ፣ ዘነበ ተስፋዬ እንደ ዶዮ፣ ወንጌል እሸቴ እንደ ደምሴ፣ እስማኤል መሐመድ እንደ አቶ አውላቸው፣ አዩብ መሐመድ እንደ ናደው፣ በፍቅሩ ዳኛቸው እንደ በሱ ፈቃድ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።